ኢትዮጵያ ጆን ዳንኤል outside፣ ወደ ፍርድ ቤት outside አሁን።
17 ዓመት ታስሯል አሉ። ግን ስናየው ከነ ጆን ዳንኤል ምንም አይቻልም።
በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም።
ጆን ዳንኤልን በሰላም ያስፈታውን የወጋ ቢረሳ የተወጋ ይረሳም እና ያስታውሳል በደንብ።
ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር።
አሁን አንድ ነገር ብቻ ነው ግራ የገባኝ። ተነጥለው የተያዙት ስድስት
የኢትዮጵያ አየር መንገድን ይቅርታ ማለት እፈልጋለሁ።
ዳዊት ድሪባ ደግሞ እንዲፈታ ፍትህ እንጠይቃለን። እኔ አላወቅኩም።
እስቲ ይህን ባለጌ እዩት።
ውረድ ደርሳችኋል። ለምን ነው የማትወርዱት?
ሙባሪክ ያበላን ልጅ።
ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁኝ። ከሰራው ስራ አንጻርና ከረዳው ሰዎች አንጻር፣ ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ባጠፋው ጥፋት ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ። አየር መንገዱ።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ብንሆን እላለሁ። በጣም አመሰግናለሁ። እባካችሁ ከጎኑ ነው።
ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ዛሬ የመጣሁት በጓደኛዬ ጆን ዳንኤል ዙሪያ ያለኝን ነገር ለመናገር ነው። አውቃለሁ አጥፍቷል፣ የማይደረግ ነገር ነው ያደረገው፣ ግን አለማወቅ ከሕግ እንደማያስጥልም እናውቃለን። ባካችሁ በጎ ስራ የሰራ ገና ታዳጊና ወጣት ልጅ ነው። ይቅርታ እንዲደረግለት ስል በትህትና ጠይቃለሁ። እባካችሁ ሁላችንም ወጣት ነን። ወጣት ሆኖ ማይሳሳት የለም። ይሄ እድሜ የሚፈትን እድሜ ነው እናውቃለን። ግን እባካችሁ ይቅርታ አድርጉለት ስል ጠይቃለሁ።
ሰው ሆኖ የማይሳሳት የለም። ጆን ዳንኤል ወንድሜ ነው። ቀን ሲጥል ደግሞ ፈራጁ ብዙ ነውና የሆነ ነገር ሲፈጠር፣ የሆነ እርዳታ ሲኖር ማን ቀድሞ እንደሚደርስ ሁላችንም እናውቃለን። እና እባካችሁ መተዛዘብ ስለሚሆን ከቻላችሁ የማይሆን ነገር እያደረጋችሁ ያላችሁ ሰዎች አቁሙ፣ አቁሙ እባካችሁ። ሌላ ማለት የፈለግኩት ደግሞ በጆን ዳንኤል ስም የኢትዮጵያ አየር መንገድን ይቅርታ ማለት እፈልጋለሁ። ያው ጆን ዳንኤል ማለት ገና በጣም ብዙ ስራ መስራት የሚችል ሰው ነው። አሁንም ቢሆን ብዙ ስራ እየሰራ ያለ ሰው ነው እና ከዚህ በላይ እንደሚሰራም የምተማመንበት ሰው ነው። ተገቢውን ፍትህ ብትሰጡትና ተመልሶ ወደኛ ስራውን ቢቀጥል ደስ ይለኛል።
አንዴ ባሌ ሶስት ጊዜ በአንድ ሌሊት አድርጎ 6 ቀን ነው የተኛው። 17 ዓመት ታስሯል አሉ። ግን ስናየው ከነ ጆን ዳንኤል ምንም አይተናነስም።
ነው የሚመስለው በጣም።
ጩጬ ነው ስንል chick አይወድም ነበር። Chick አይደለም ጉልበት የሚበላው፣ chick አይወድም ነበር አላሉኝ።
እና በቃ ጉልበቱን ልትበይው ነው የፈለግሽው?
እኔ ላግኘው አልኩ፣ እንደ እንትን ልምጠጠው ላግኘውና አልኩ። እኔ ልውደድ ለምን
በቃ ዴቭ ሰምተሃል። ከእስር ስትወጣ ብራንዳ ዝርያ አግኝተሃል። ዝርያን ታጫውታለህ። ምን?
ለካ chick ነው እንደ የሚያስረጀው። ለካ ማታ ማታ እዛ እንግዲህ እውነቱን እኮ ነው። ለነገሩ chick ነው እኮ።
ኧረ ቺኮች መጥምጣችሁ ነው የምታስረጁን። ድሮስ
እውነት ነው። ለካ አሁን የሆነ ልጅ አብረን
ለሴት እንጂ ለወንድ እኮ አይስማማም እሱ ጉዳይ ታውቂያለሽ አይደል? የወንድ እኮ የ8 ሰዓት energy ውን ነው የምትወስዱት። የ8 ሰዓት ሙልጭ አድርጋችሁ ሁለቴ ከደገመ 16 ሰዓት overtime፣ ሶስቴ ከሆነ ተጎትቶ ነው የሚወጣው።
ለምንድን ነው አላቅማቸው የሚያደርጉት?
ንገሪው። አይ ለድሪባም ንገሪው።
ጆን ዳንኤልን በሰላም ያስፈታውና እና ምን ብላችሁ ጠይቁት። ፓገል በዚህ ልክ ምርር ያለው በአንተ ጉዳይ ወይም ደግሞ አላገጠም ካላችሁ ያላገጠው በምን ምክንያት ነው በሉት። የወጋ ቢረሳ የተወጋ ይረሳም እና ያስታውሳል፣ በደንብ ያስታውሳል። በምን ምክንያት እንደዚህ እኔና ጆን እንደዚህ በምን ምክንያት እንደሆነን ያስታውሳል። እንደዛም ቢሆን ይታሰር ይወገር ምን ይበል አልልም፣ እኔ መቼም አልልም። እና የእኔ family ዎች በደንብ ትረዱኛላችሁ።
የዋ አዲስ አበባ ልጅ ግን ዳዊት ድሪባ ደግሞ እንዲፈታ ፍትህ እንጠይቃለን። እኔ አላወቅኩም ዝርያዬ እንደዚህ አይነት ጀግና እንደታሰረ። የኔ አባት ሶስት ጊዜ የሞት ፍርድ ተፈርዶበት ከእስር ቤት ጣሪያውን ገንጥላ የወጣች ዝርያ የወደድኳት እግዚአብሔርን። እኔ አራዳ ልጅ ይመቸኛል። የኔ አባት ጀግና አለ። ጀሬናል ማዕረግ ይሰጠው። ምንም ምን ያውን ጀሬናሎች ምን ሰርተው ነው የተሰጣቸው? ይሰጠው። የእሱ ገድሉ መጽሐፍ መጻፍ አለበት። መጽሐፍ ሊታተምለት ይገባል። የኮልፌው ጨልፎ ነው ጨልፎ የሞተው same thing ነው ታሪካቸው። የከረዩ ልጆች ድምፅ፣ የአዲስ አበባ ልጅ ድምፁን የከረዩ ምርጥ የከረዩ ልጅ ነው። ዝርያችን ገድሉ መጻፍ አለበት። ማንም እኮ አድርጎት የማያውቀው ሆዳቸውን ሲሞሉ አለ። እኛ አመት ባለው ብለን ምግብ ስንበላ አስታውሳለሁ አለ። እሱ የሽንት ቤት ጣሪያ ቀዶ አመለጠ እንዳለ ወታደሩ አመት ባል ሆዱን ሲሞላ። አይ ጀግና የአዲስ አበባ ልጅ። ለዚህ እኮ ነው የምወዳችሁ የኔ አባቶች፣ ምርጥ የከረዩ ልጅ እግዚአብሔርን ጀነራል ማዕረግ ይሰጠው please። የምሰሙን ከሆነ ካላችሁ ጠቅላይ ሚኒስትሩ ምንም ካላችሁ ጀነራል ማዕረግ ተሰጥቶት ይውጣልን። ለመንግስት ያገለግላችኋል። ስለላ እነዚህ የሚያስቸግሩ ሶማሌ ይሄ ምቀኛ የሰፈር ጎረቤት ምናምን ምቀኞችን እየሰለለ ስራ እንዲሰራ።
አሁን አሁን ይሄ ሰው ምንም ፖለቲካ የለም፣ ምንም ሳደብኩ የለም። ከትንሹ ከችግሩ ከትምህርት ቤት ከትንሽ memory ነው። Please ጆን ዳንኤል ምንም ፖለቲካ የለም፣ ምንም ብሔር ብሔረሰብ ሳደብኩ የለም። ይሄ አርቲስት ነው፣ ይሄ TikToker ነው። ምንም ችግር የለም። So please ይቅርታ ይቅርታ። ከገና አመት አመት በኋላ ከችግሩ ከመጠመጣ ቅጣት ቅጣት ነው። አሁን አንድ ቅጣት አለ። Please አሁን one week sit down already ፍርድ ቤት please outside ጆን ዳንኤል every people stand for ጆን ዳንኤል።
ሰዎች ናቸው። ሲጮህ የነበረው plane ውስጥ የአገር ሰው ነው። ግን ተነጥለው የተያዙ ስድስት ሰዎች ነው። ከዛ ስድስት ሰዎች ውስጥ ኤልያስ ድሪባ የሚባል ሰው አለ። ኤልያስ ድሪባ የሚባለው ሰው ደግሞ ዳዊት ድሪባ ነው ተብሎ መንግስት ተናግሮታል። መንግስት ደግሞ የሆነ ማስረጃ ወይ ያለ እጅ አሻራ ምናምን ምናምን ያንን ነገር አይናገረው ወይ የሆነ ማስረጃ ይኖረዋል እቺ ነገር ሲናገረው ማለት ነው። ዳዊት ድሪባ ደግሞ ዱባይ ነበር። ጆን ዳንኤል ደግሞ እንደ አባቱ ቤት የሚመላለስበት ነው ዱባይ፣ እናውቃለን መቼስ። ያ የከረዩ ዝነኛ የዘጠናዎቹ ዝነኛ ጀግና የነበረ ልጅ ነው ዳዊት ድሪባ ማለት። ስለዚህ እኔ አሁን አንድና አንድ ነገር ብቻ ፍቱልኝ። አብራችሁ ወይ ከሴም የነበራችሁ እስር ቤት ማለት ነው ምናምን የነበራችሁ ይሄ ልጅ ዳዊት ድሪባ ነው አይደለም? ለምን በብዙ ቪዲዮዎች ላይ ጭቅጭቅ ስላመጣ ነው። ግማሹ አይደለም ይላል፣ ግማሹ ነው ይላል። ግን እርግጠኛ የሆነ ሰው ብቻ ይናገር። ነው ሚል ነው፣ አይደለም ሚል አይደለም። ፎቶ ያለው የልጁ ፎቶ ያለው በማስረጃ ያቀርብ። ይሄ ልጅ እንግዲህ በአጋጣሚ ተሳፍሮም ሊሆን ይችላል አንድ plane ላይ ገብቷችኋል። ከጀርባውም የሆነ ነገር ይሄ ነገር ከጀርባውም የሆነ ነገር ሊኖረው ይችላል። ስለዚህ እኛ በጭፍን መፍረድ የለብንም ማለት ነው። ስለዚህ ጆ ምንም አላጠፋም፣ ጆ ምንም አላጠፋም ማለት አልችልም። እኔ አሁን በዚህ ሰዓት ለምን አትለኝ? የተገኘው ከእንደዚህ አይነት ሰው ጋር ነው እንዴ? ሌላም ሌላም ሰው አለ። ኧረ እንዴ አይደል እንዴ? ከአብሮ ስድስት አይደል? ሌላም ሰው አለ። ስለዚህ ችግር አረጋግጡልኝ፣ ይህ ዳዊት ድሪባ ነው አይደለም ሚሊዮን ፎቶ ለቅላችኋል፣ አረጋግጡልኝ። ያው የዘጠናዎቹ ሰው ስለነበረ ዘጠናዎቹ ላይ ታዋቂ ስለነበረ ልጁ ማለት ነው። እና ብቻ ይቺ ነገር ፖሊስ ጨፍልቆ እስከያዛት ድረስ ራሱ ፖሊስ ይፍታት እ እሱ ባይገፋባት ደስ ይለኛል።
እኛ ገብተን ባነጨማለቅባት ደስ ይለኛል። ለምን በጣም ብዙ ህዝብ ገብቶ እያቦካባት ነው፣ በማናውቀው እየፈተፈትንበት ገብቷችኋል። ስለዚህ ፖሊስ ከያዘው ህግ እስከያዘው ህግ ይፍታው። ጥፋተኛም ከሆነችው መጠቀሚያም አድርገውት ከሆነ ይገባል ወደ እስር ቤት። ካልሆነም ነፃም ከሆነ ይለቀቃል። እኔ ለወንድ ልጅ እስርን አለመኝም፣ እስርን ስለማውቀው ማለት ነው። እስርን ምን አይነት አስጠሊታ እንደሆነ ያው ሚያውቅ ያውቀዋል። በቃ ያኔ ይገባችኋል እስር ምን አይነት አስጠሊታ እንደሆነ። ለወንድ ልጅ እስርን አትመኙ። ለማንኛውም ልጁ መልካሙ እንዲገጥመው እንመኛለን። ግን የድሪባ ነገር አደራ እና ሁሉን ነገር አረጋግጡልን፣ fix አድርጉልን። እዚህ ቪዲዮ ላይ መልስ እፈልጋለሁ እና በቃ ሰውን ውደዱ እንጂ አትመኑ የሚባለው ነገር እውነት ነው። ስለዚህ አራዳ ልጆች እችን ነገር ፍቱልኝ። በቃ ከረግም ያላችሁ ልጆች የምታውቁት ምናምን ፍቱልኝ please። የሆነ ለእኔ ብቻ ሳይሆን ማለት ነው።
እስቲ ይህን ባለጌ እዩት።
ውረዱ፣ ደርሳችኋል። ለምንድን ነው የማትወርዱት?
ሙባሪክ ያበላህን እጅ ነክሰሃል። ጆን ዳንኤል ማን ነው ለአንተ ብሎ ታመምክ ሲባል game ኡን ትቶ ነበር ሲያሰባስብልህ የነበረው። በአቅሙ ሶስት አንበሳ ልኮልሃል። ናዮ እንኳን አንድ አንበሳ ልካላለች። ለእነሱ ድምፅ መሆን ሲገባ አንተ ግን በእነሱ ላይ መጥፎ ስራ ሰራክ። አንወርድም እያልክ ከሊፍት ላይ አንወርድም ማለት ጀመርክ። ይሄ ከአንተ ማንም ሰው አይጠበቅም ነበር። በጣም ባለጌ ነክ። በጣም ብዙ ሰው ነው ግራ የገባው። እንዴ እንዴት አንተ ያበላህን እጅ ትነክሳለህ? ምን አይነት ነገር ነው? በጣም አዘነብናል። ምንም አይነት ቪዲዮ ራሱ ብትሰራ ይሄ ካሳ የለውም። ሲወጣ ያየዋል፣ ማየቱ አይቀርም። ምን ይሰማዋል? ከጎኑ መሆን ሲገባ አንተ ግን ያበላህን እጅ ነክሰሃል። ሙባሪክ ከአንተ አንጠብቅም። ለጆን ዳንኤል ደግሞ አይገባውም። ሁላችሁም ይሄን ቪዲዮ repost፣ copy link አድርጉት። ሁሉም ጋር ይዳረስ፣ ሁሉም ሰው ይወቀው።
ቾቼ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ ትልቅ ምንም ጥያቄና መልስ የሌለው ነው ያጠፋው። እሱም ይቅርታ በመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ ይቅርታ ጎንበስ ብዬ ስጠይቅ ምናልባት ወልጄ አደርሰዋለሁ፣ ግን ልጁ ልጅ ነው፣ መብሰል ይቀረዋል። መብሰል ይቀረዋል ብዬ ደግሞ ስለሆነም ይቅርታ ጠይቃለሁኝ። ልጅ ነው፣ ካለማወቅ ያደረገው ነው። የልጅነት እድሜ ላይ ነው ያለው። ክብርት አዳነች አቤቤ ይቅርታ አድርጊለት። እንዲሁም ደግሞ ዶክተር አብይ አባታችን ይቅርታ አድርግለት። የቦሌ አየር መንገድ ሰራተኞች ይቅርታ አድርጉለት። በመላው ኢትዮጵያን ስም ስለ ሴት ልጅ ብላችሁ ምንም አይደለም፣ አላቀውም፣ ምንም አውቀው ነገር ያው ልጅ ነው፣ ገና ብዙ ነገር ይጠብቀዋል። ሰውስ ሌላ ወንጀል ይሰራ የለ ወይ? ይሄ ትልቅ ጥፋት ሀገራችንን ነው ያጠፋው፣ የሀገራችንን ስም አስጠፍቷል ያስብላል። ግን በቃ ቅጡትና ልጅ ነው አጥፍቷል። ስለ ድንግል እመቤቴ ማርያም ብዬ እለምናለሁ። ክብርት አዳነች አቤቤ፣ ዶክተር አብይ ስለ ሴት ልጅ አምላክ፣ እኔ ሴት ነኝ፣ ወንድ ልጅ አንተም አለ፣ ስለ አንድ ልጅ ወንድ ልጅ አምላክ፣ ዶክተር አብይ ስለ አንድ ወንድ ልጅ አምላክ፣ አንተም ወንድ ልጅ አለ፣ ልጅ ያጠፋል። ከንቲባ አዳነች አቤቤ ክብርት፣ አንቺም ወንድ ልጆች አሉሽ ያጠፋሉ። ብትፈልጊ ግረፍ አድርጊና መለስ አድርጊው። እኔ ምንም አላውቀው፣ በእህትነት ነው። አመሰግናለሁ።